ኢትዮጵያ ወደብ የማግኘት ፍትሃዊ ጥያቄ ቢኖራትም ወደቡን ለማግኘት የሄደችበት መንገድ ግን ለሀገር እውቅና በመስጠት ወይም ደግሞ ለአንድ region እውቅና በመስጠት ላይ የተመሰረተ ስለሆነ።
ሶማሊያ የኢትዮጵያን የወደብ ባለቤትነት ጉዳይ ወይም ደግሞ ያላትን ፍትሃዊ ጥያቄ ለመመለስ የምትፈልግ ከሆነ በየትኛው ወደብ በኩል ይመለሳል የሚለውም አንዱ የሚነሳ።
ከሀርጌሳ ጋር ኢትዮጵያ ተፈራርማለች። ከሞቃዲሾ ጋር አቀያይሟት ነበረ። የአሁኑ ስምምነት ከሀርጌሳ ጋር የሚያቀያይመን ነው ወይ? ግብጽ ኤርትራን ይዛ ሶማሊያ ውስጥ ስትገባ አሁን አንካራ ደግሞ ኢትዮጵያን በመያዝ ሶማሌ ውስጥ ገባች።
አሜሪካ ራሱ እውቅና ልትሰጥ ትችላለች በሚልም ድረስ እየተገፋ መጥቷል።
ኢትዮጵያ ከሶማሌላንድ ያገኘችውን ጥቅም አሁን ከሶማሊያ ልታገኝ የምትችልበት እድል ነው የተፈጠረው።
ሶማሌ ሉዓላዊነት የምትለው ጉዳይስ ምንድን ነው የሚለውም ነው ከዚሁ ጋር አብሮ ተያይዞ የሚነሳው።
ኢትዮጵያ ለረዥም ጊዜ የሶማሊያ ማዕከላዊ መንግስት ስትደግፍ ቆይታለች። የክልል ኃይሎችን ደግሞ balanced የሆነ ግንኙነት ነበራት። ብዙ የመገንጠል ጥያቄ በአፍሪካ ህብረትም በአውሮፓም ከዛ በተጨማሪ በሩሲያም በቻይናም ስላሉ ዓለም ይህንን አይነት ጥያቄዎችን ለመቀበል አይፈቅድም።
ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንዴት አላችሁ? ሀገሬ ትንታኔ እነሆ ተጀምሯል። እንደተለመደው ሁሉ ብስራት መለሰና እኔ እሱባለው ጋሻው አብረናችሁ ቆይታ የምናደርግ ይሆናል። ለዛሬ ያዝነው ጉዳይ ደግሞ የኢትዮጵያና ሶማሊያን ጉዳይ ነው። እንግዲህ ትላንት ጠቅላይ ሚኒስትር ዶክተር አብይ አህመድ እንደምታውቀው እንግዲህ ብስሬ ወደ አንካራ ሂደው ከሶማሊያው ፕሬዚዳንት ሀሰን ሼክ መሐሙድ ጋር መግባቢያ ስምምነት ተፈራርመዋል። እሱን ነው የምናነሳው። በቅድሚያ ግን እንዴት ሰነበት?
አለሁኝ አለሁኝ እሱ በይ።
እንግዲህ ከአንድ ሁለት ቀናት አካባቢ ሲወራ ነበር እንግዲህ ቱርክ ላይ ውይይቶች እንደሚደረጉ። ቀደም ሲል ደግሞ በውጭ ጉዳይ ሚኒስትሮች ደረጃ ላለፉት ወራት አንድ ሁለት ሶስት አካባቢ ውይይቶች ተደርገው ነበር። ምንም እንኳን የተሳኩ ውጤቶች ወጥተው በስምምነት ደረጃ ባይገባደዱም የአሁኑ ግን እነዛን ሁሉ ሂደቶች አልፎ ስምምነት ላይ ተደርሷል። ምንም እንኳን ቀጣይ ሁኔታዎች ቢኖሩትም የተለያዩ ከስምምነቱ ጋር ተያይዘው የምናነሳቸው ነጥቦች ይኖራሉ። በመጀመሪያ ግን እንደው ስምምነቱ ምን አይነት ነጥቦችን አካቷል፣ ይዟል የሚለውን እንመልከት። እንግዲህ እንደምናውቀው የሶማሌላንድ የወደብ ስምምነት ከተነሳ በኋላ፣ ከተፈረመ ጀምሮ ባለፈው ዓመት ማለት ነው 2016 መጀመሪያ አካባቢ ኢትዮጵያና ሶማሊያ ያላቸው ዲፕሎማሲያዊ ግንኙነት የተወሰነ ሻክሮ ነበር። ያንን ለማለሳለስና ወደ ተሻለ ነገር ለማምጣት ነው። የቀዳሚው ጉዳይ እንግዲህ የሶማሊያን የግዛት አንድነት ኢትዮጵያ እንድታከብር፣ ሶማሊያም ደግሞ የኢትዮጵያን የግዛት አንድነት እንድታከብር የሚል ነጥብ ይገኝበታል። በወዳጅነትና መከባበር መንፈስ የሚያቃርኑን ጉዳዮች በመተው አብረን እንሰራለን የሚል ነጥብም አለበት። እንግዲህ ሶማሊያ በአፍሪካ ሕብረት ተልእኮ ውስጥ ኢትዮጵያ ሶማሊያ ላይ ሂዳ ያሳካቻቸውን ነገሮች በተለይም በወታደራዊ ኃይል ማለት ነው ለሱ እውቅና እሰጣለሁ ብላለች። ከዚህ ጋር በተያያዘም ሲነሱ የነበሩ ጉዳዮች አሉ፣ ሌሎች ቀሪ ነገሮችም አሉና አንድ ባንድ እያነሳናቸው እንሂድ እስኪ።
ጥሩ፣ እንግዲህ እሱ ባለው የመጀመሪያው የግዛት አንድነትና ሉዓላዊነትን ማክበር የሚል ስምምነት የባህር በር ኪራይ ኮንትራት ሊሆን ይችላል ሊዝ በሶማሊያ የግዛት አንድነት ወይም ሉዓላዊነት ጥላ ስር በመሆን የሚከወን ይሆናል የሚል ነው። ሶስተኛው ደግሞ የኢትዮጵያ ወታደሮች ለሶማሊያ የከፈሉትን መስዋዕትነት እውቅና መስጠት የሚሉ በእነዚህ ማዕቀፎች የተደረጉ ናቸው። ኋላ ላይ ያልተመለሱ ግልጽ ያልሆኑ ጉዳዮች አሉ። እነሱን deal እናረግባቸዋለን በዚህ ትንታኔ ላይ። ግን ምን ማለት ናቸው የሚለውን እንመልከተውና ወደሚቀጥለው እንሂድ። የመጀመሪያው የግዛት አንድነትና ሉዓላዊነት ማክበር የሚል ነው የስምምነታቸው ማዕቀፍ የሆነው። እንግዲህ ሶማሊያ የኢትዮጵያ ከሶማሌ ላንድ ጋር ስምምነት ማድረጓን ተከትሎ ሲነሳ የነበረው ጥያቄ ወይም ደግሞ የሶማሊያ የ political elite እንደዚሁም ደግሞ የሐሰን ሼክ መሐመድ ቡድን ሲያነሳ የነበረው ጥያቄ የግዛት አንድነቴ ተንዷል፣ ኢትዮጵያ ጣልቃ ገብታብኛለች፣ ሶማሌ ላንድ የሶማሊያ የግዛት ግዛት ናት፣ ሉዓላዊ ግዛት ናት። ስለዚህ መወሰን የሚችለው ከሶማሌላንድ ጋር የሚደረግ ድርድር በእኔ በኩል ማለፍ አለበት የሚል ጥያቄዎችን ሲያነሱ ነበረ። በኢትዮጵያ በኩል ደግሞ ከሶማሌላንድ ጋር ስምምነቱ ከተካሄደ በኋላ እንግዲህ በአንድ ወር ውስጥ ይጠናቀቃል ቢባልም ያ ተግባራዊ መሆን አልቻለም። ከዛ በተጨማሪ ደግሞ በሶማሌላንድ ደግሞ የ presidential ወይም የፕሬዝደንት ምርጫ ተካሂዶ ሙሴ ቤሂ ከስልጣን ወረዱ፣ ስምምነቱን ያደረጉ። አሁን አዲስ የመጡት ሰው ስምምነቱን እደግፋለሁ የሚል ነገር ካነሱ በኋላ ልዝብ አቋም ነው ያላቸው እና ምናልባትም የአዲሱ አስተዳደር green light ስላልሰጠ ይሆን ወይ ወደዚህ አቋም የተመለሰው ወይ ስምምነቱስ መጀመሪያ ምን ሳንካ ገጠመው የሚለውን መመልከት በጣም አስፈላጊ ነው። የመጀመሪያው ኢትዮጵያ ከሶማሌላንድ ጋር የዚህ ስምምነቱን ባደረገች ጊዜ የሊዝ ነው። የኢትዮጵያ ወታደሮች በሶማሌላንድ ላይ ሎጋሃያ በሚባል ቦታ ላይ ሰፍረው military base ይገነባሉ የሚል ነው። ለዛ ደግሞ ኢትዮጵያ ለሶማሌላንድነት የሀገርነት እውቅናን ትሰጣለች በሚል ነበረ ስምምነቱ የተካሄደው። ይሄ ጉዳይ መጀመሪያም ሲነሳ በጣም እጅግ አደገኛ ነገሮች አሉት። አደገኛ ነገሮች ያሉት ምንድን ነው? የሀገራት ይሄ recognition ወይም እውቅና መስጠት ላይ እንግዲህ የ political science ላይ ወይም ደግሞ የ public law ላይ የተማሩ ልጆች በደንብ፣ ምሁራን ወይም እዛ አካባቢ የተከታተሉት በደንብ ያስታውሱታል። Recognition በጣም political recognition በጣም አደገኛ ነው። ምክንያቱም አሁን ባለው ሁኔታ ላይ አንተ የሶማሌ ላንድን የሀገርነት እውቅና ወይም ደግሞ በሶማሌ የሀገርነት አንድ አካል የሆነችን የክልል መንግስት እውቅና ስትሰጥ በተመሳሳይ ሁኔታ reciprocal effect አለው። በአንተ ውስጥ ለሚንቀሳቀሱ፣ የነጻነት ጥያቄ ለሚያነሱ፣ የመገንጠል ጥያቄ ለሚያነሱ አካል በተመሳሳይ እውቅና እንዲሰጡ በር እየከፈትክ ነው። ከዚህ በተጨማሪ ደግሞ በዓለም አቀፍ ደረጃ ላይ አሁን ይህንን የመገንጠል ጥያቄዎችንና ወይም ደግሞ የ secessionist ኦችን ድጋፍ የሚደረግላቸው ወይም እውቅና የሚሰጣቸው በጣም rare በሆኑ criteria ዎች ነው። ለምሳሌ ከነዛ rare criteria ዎች መካከል የሰብአዊ መብት ወይም ደግሞ የ genocide አይነት ጥሰት በሚፈጸምበት ጊዜ ላይ ዓለም አቀፉ ማህበረሰብ international ይሄ የ ICJ ይህንን ይሰጠዋል። ICJ ይህንን የሚሰጥበት ሁኔታ ምንድነው? ጉዳዩ ፍርድ ቤት ከቀረበ በኋላ እነዚህ ሰዎች የሰብአዊ ጥቃት፣ ከሰብአዊ ጥቃትም ደግሞ genocide የሚባለው ለሌር አሁን እነ ቦስኒያ ላይ ሰርቦች ፈጽመውታል፣ በዓለም አቀፍ ደረጃ የቀድሞ ዩጎዝላቪያ ላይ ተፈጽሟል በሚባል ሁኔታ ላይ እንደዚህ አይነት ሲቹዌሽኖች በሚያጋጥሙበት ጊዜ የሀገራትን የመገንጠል ጥያቄ ዓለም አቀፉ ማህበረሰብ እውቅና ይሰጠዋል። ምክንያቱም እየተጨፈጨፍክ፣ ዘርህ እየጠፋ፣ ማንነትህ እየተረገጠ ኑር የሚል ዓለም አቀፍ ማህበረሰብ የለም። ስለዚህ በተለያዩ ሀገራት rare case ነው። ግን ለምሳሌ የሁቱና የቱትሲ case ላይ ዓለም genocide በመፈጸሙን ሙሉ recognize ያደረገበት incident ነው። በዛ ሀገር ላይ ቱትሲዎች እንገነጠላለን ቢሉ ኖሮ ዓለም አቀፉ ማህበረሰብ ያንን እውቅና ሊሰጥ ይችል ነበረ። በእንደዚህ rare case ኦች እጅግ በጣም አደገኛ genocide ኦች ተፈጽመዋል ብሎ ዓለም አቀፉ ማህበረሰብ ሲያምን ያንን አይነት እውቅና ይሰጣል። ሌላኛው እናት ሀገር ስትሰጥ ወይም motherland የሚባለው የመጀመሪያው እናት ሀገር ያንን የመገንጠል ጥያቄና እንቅስቃሴ ስትደግፍ ነው። ይሄኛው በኢትዮጵያና ኤርትራ case ላይ ትመለከታለህ። የኢትዮጵያ መንግስት ቀድሞ የኤርትራን የነጻነት ወይም ደግሞ የሀገርነት እውቅናን መስጠቱ ኤርትራ ሀገር ሆና እንድትወለድ አስችሏታል። በሱዳንና በደቡብ ሱዳን case ም ሱዳን ራሱ መንግስቱ ሪፈረንደሙን አዘጋጅቶ እውቅና በመስጠቱ ምክንያት ይሄ አይነት case ሀገራት እንዲወለዱ አድርጓል። አሁን በኢትዮጵያና በሶማሌ ላንድ ላይ በተፈረመው ስምምነት ላይ genocide የለም። የተፈጸመ genocide የለም። ሶማሌላንዶቹ የዚያድ ባሬ መንግስት ጨፍጭፎናል ብለው የሚያነሱት case አለ። ግን ያ ለዓለም አቀፉ ማህበረሰብ ተረድቶት የጋራ consensus ላይ የደረሰበት ጉዳይ አይደለም። ከዛ ይልቅ ሶማሌላንዶቹ እኛ የዲሞክራሲ ማዕከል ነን በሚል recognition ን ማግኘት ይፈልጋሉ።
ወይም ደግሞ ያካሄዱት ምርጫም ለዚህ አንዱ ማሳያ ይደረጋል።
በትክክል ብዙ ጊዜ perform ያደርጋሉ። By performance legitimacy ማግኘት ይፈልጋሉ። ያ performance ምንድን ነው? የዲሞክራሲን እንቅስቃሴ፣ ጥሩ የሆነ ሰላምና ጸጥታ፣ የተሻለ ኢኮኖሚን በመገንባት። አሁን military ው ከዋናው ሶማሌ ሁሉ የተሻለ ነው ይባላል። ስለዚህ እነዚህ ጉዳዮችን በመፈጸም ሶማሌ ላንዳውያን ወይም የሶማሌ ላንድ እውቅና ማግኘት ትፈልጋለች። ያ ደግሞ ከባድ የሚያደርገው በዓለም አቀፍ ደረጃ ላይ ብዙ የመገንጠል ጥያቄ በአፍሪካ ህብረትም በአውሮፓም ከዛ በተጨማሪ በሩሲያም በቻይናም ስላሉ ዓለም ይህንን አይነት ጥያቄዎችን ለመቀበል አይፈቅድም። ለምሳሌ በኢትዮጵያና በሶማሌላንድ ላይ ስምምነት በተካሄደበት ጊዜ ላይ ዓለም ድጋፉን አልሰጠም፣ የአሜሪካን መንግስት ጨምሮ። ለምንድን ነው? የመገንጠል ጥያቄዎችን የምትደግፍና ወይም ደግሞ እውቅና የምትሰጥ ከሆነ ዓለም የጦር አውድማ ነው በአንድ ቀን ውስጥ የምትሆነው። ለምሳሌ በአውሮፓ ተመልከት። በአውሮፓ ጀርመን ይሄ ጥያቄ አለባት። ጀርመን የባቫሪያን state የመገንጠል ጥያቄ አለበት። በፈረንሳይ ኮርሲካዎች ከፈረንሳይ ተገንጥለን የራሳችን ግዛት፣ ቋንቋችን፣ ማንነታችን ይከበር የሚል ጥያቄ አለ። በስፔን የካታሎኒያ ጥያቄ በጣም ረዥም ርቀት የሄደና even recognize ያልተደረገ ምርጫ ተካሂዶ 80% ጭምር ይህንን ጥያቄ የደገፈበት አለ። የባስክ ጥያቄ ብቻ አይደለም። እነ ቫሌንሺያ በተመሳሳይ ሁኔታ በስፔን ውስጥ ይህንን የመገንጠል እንቅስቃሴ ያነሳሉ። ከዛ በተጨማሪ ደግሞ በስዊዘርላንድ የፍሌሚሾች እና የዋሎኖች ጥያቄ አለ። አንደኛው ወደ ኔዘርላንድ መሄድ ይፈልጋል፣ ሌላኛው ደግሞ ወደ ፈረንሳይ መግባት ይፈልጋል። እነዚህ ጥያቄዎች አውሮፓን በሙሉ ሊበትን ይችላል። እንግሊዝ በራሷ እኮ በምርጫ ነው አሁን ይሄ ብሪቴይንን ያዳነችው። የስኮትላንድ ጥያቄ በምርጫ በመሸነፉ ምክንያት ነው። Still ግን ጥያቄው አለ። ያ ብቻ አይደለም። ያ ብቻ ሳይሆን አፍሪካ ውስጥ ተመልከት። አፍሪካ ውስጥ በናይጄሪያ፣ በጋና የቶጎላንድ እንቅስቃሴ አለ። የቢያፍራን case እናስታውሳለን። የናይጄሪያ መንግስት ምን ያክል ጭቆናና በደል በመፈጸም ያንን በጦር ኃይል የቢያፍራን የመገንጠል እንቅስቃሴ ያቆመበት ታሪክ እናስታውሳለን። በማሊ የቲዋረግ አማጽያን አለ። በሞሮኮ የምዕራብ ሳህራዊ እንቅስቃሴዎች አሉ። በአንጎላ ተመሳሳይ አለ። በካሜሩን በእንግሊዘኛና በፈረንሳይኛ ተናጋሪዎች መካከል አለመግባባት አለ። የመገንጠል ጥያቄዎች አሉ። እነዚህ የመገንጠል ጥያቄዎች ባሉበት አንደኛውን recognize ማድረግ፣ ልክ እንደ አፍሪካ ህብረት recognize ቢያደርገው፣ አውሮፓ ህብረት recognize ቢያደርገው እዳው ከባድ ነው። የቺቺኒያ case አሁን ቆመ እንጂ እኮ ራሱ የመገንጠል ጥያቄ ነው። ከሩሲያ መንግስት ጋር እኮ እጅግ ደም አፋሳሽ ጦርነት አካሂደዋል። ሩሲያ አንደኛው በመካከለኛው ምስራቅ ላይ ያላት የሺአቶች ድጋፍ ቺቺን ላይ ያሉ ሱኒዎች ስለሆኑ ነው። So እነሱን anti ሆኖ ወይም ደግሞ ያንን እንቅስቃሴ ለመቀልበስ ነው ኋላ ላይ ፑቲን ነገሩን ቢያረግቡትም ማለት ነው። ስለዚህ ያ ጥያቄ አለ። በቻይና ደግሞ የታይዋን እንቅስቃሴ አለ። ስለዚህ እነዚህ ጥያቄዎች ስላሉ ሀገራት እንደዚህ አይነት የመገንጠል እውቅና የመስጠት ጉዳይ ሲመጣ አይ ዞር በል ነው የሚሉ፣ ወይም ደግሞ non governmental forces አሁን የአፍሪካ ህብረት፣ EU ን የመሳሰሉትና ሌሎች መንግስታዊ ህብረቶች፣ ዓለም አቀፍ ማህበረሰቡ ይህንን ለመደገፍ የሚቸገርበትን እውነታ እንመለከታለን። ስለዚህ የኢትዮጵያ ጥያቄ ወይም ደግሞ ኢትዮጵያ ወደብ የማግኘት ፍትሃዊ ጥያቄ ቢኖራትም ወደቡን ለማግኘት የሄደችበት መንገድ ግን ለሀገር እውቅና በመስጠት ወይም ደግሞ ለአንድ region እውቅና በመስጠት ላይ የተመሰረተ ስለሆነ international recognition አላገኘም። አሁን በጠቀስኩልህ ምክንያቶች ዓለም አቀፍ ድጋፍን አላገኘም። ሁለተኛው አሁን የምንመለከተው ነገር ከዚህ የኢትዮጵያ መንግስት ለረዥም ጊዜ ይሄኛው ሂደት አለመፈጸሙን ተከትሎ ከሀርጌሳ ወደ ሞቃዲሾ የሄደበትን ሁኔታ ነው የምንመለከተው። ምክንያቱም ሞቃዲሾ ከአስመራና ከካይሮ ጋር ግንኙነት ማድረጓ ይታወሳል። አስመራ ላይ የግብፅም የኤርትራም እንደዚሁም ደግሞ የሶማሊያ መሪ በአንድ ላይ ሆኖ መምከራቸውን የምናስታውሰው ነው። ሌላኛው ጉዳይ እንግዲህ ኢትዮጵያ ከሶማሌላንድ ያገኘችውን ጥቅም አሁን ከሶማሊያ ልታገኝ የምትችልበት እድል ነው የተፈጠረው። ያም ሊዝ ነበረ ወይም ደግሞ በኮንትራት ከሁለት አንዱ military base ሶማሊያ ውስጥ ይኖራታል ማለት ነው። ስለዚህ ሎጊያ ላይ የነበረውን case ምናልባት ሶማሊያ ውስጥ አንዱ ቦታ ላይ ኢትዮጵያ የሶማሊያ መንግስት በሶማሊያ የሉዓላዊነት ጥላ ስር በመሆን ያንን የሚያገኝበት እድል ይመቻቻል ማለት ነው። ሌላኛው የኢትዮጵያ ወታደሮች ለሶማሊያ የከፈሉት መስዋዕትነትን ያደንቃል ወይም ደግሞ recognition የመስጠት ነው። ወታደሮች ይውጡልኝ የሚል የተወሰኑ የእኛም ወታደሮች መውጣታቸው ይታወቃል። So እነዚህ አይነት እንትኖች አሉ። ስምምነቶቹ at least recognize የማድረግ፣ ለዛ ክብር የመስጠት፣ ኢትዮጵያውያን የሶማሊያን ደህንነት፣ ሀገራዊ አንድነት ለመጠበቅ ላደረጉት ተጋድሎ እውቅና የመስጠት አንደኛው ስምምነት ተደርጎ ተወስዷል። ሌላው ግን እዚህ ላይ ማየት ያለብን ያልተመለሱ ግልጽ ያልሆኑ ጥያቄዎች አሉ፣ ወይም ደግሞ በስምምነቱ ይፋ ያልሆኑ፣ እኛም ደግሞ ይሄ ስምምነት ሲካሄድ የምንጠይቃቸው ጥያቄ አለ። ለመጀመሪያ የኢትዮጵያ ወታደሮች በሶማሊያ ይቆያሉ ወይ የሚለው ጥያቄ ሌላኛው ጥያቄ ነው። ስምምነቱ እንዴት handle አደረገው? ይህንን እንድንጠይቅ የሚያስችለን ሁኔታ አሁን ግብጽ በማዕከላዊ ሸበሌ ወታደራዊ ስፍራ ይዛለች። ኤርትራ የሶማሊያን ወታደሮች እንደምታሰለጥን ይታወቃል። ሐሰን ሼክ መሐመድም ተደጋጋሚ ጊዜ እንትን ማድረግ ችለዋል። እዛ ወደ ኤርትራ ሄደው በተደጋጋሚ ጊዜ እንደውም ብዙ ጉዞ ያደረጉት ወደ ኤርትራ ነው። ስለዚህ ይሄን ግንኙነት ይቆርጡታል ወይ? ይሄን ግንኙነት ቆርጠው ነው ከኢትዮጵያ ጋር የተገናኙት ወይም ደግሞ አይ በቃ እውቅና እንሰጣለን የኢትዮጵያ ሰራዊት ይውጣ የሚል ጥያቄ ነው። የኢትዮጵያ ሰራዊት ይውጣ የሚሉ ከሆነ እንግዲህ የኢትዮጵያ ሰራዊት አንደኛ እዚህ ከቤሮዬ እስከ ኢትዮጵያ ድንበር ባለው አካባቢ ላይ ሰፊ ይሄ ሴክተር 3 እየተባለ የሚጠራውን ግዛት ተቆጣጥሮ ያለው የኢትዮጵያ ሰራዊት ነው። ከየትኛውም በአሚሶምም ሆነ በሌላ ሀገር ከተሳተፉ ወታደሮች ይልቅ፣ ከኡጋንዳም በለው ከሩዋንዳም በለው ከሌሎች ይልቅ የኢትዮጵያ ሰራዊት አልሸባብን በመከላከሉና በማስቆሙ ረገድ እጅግ በጣም ስኬታማ ሆኖ የቆየበት ታሪክን እንመለከታለን። ይሄ track record ኡ በጣም አሪፍ ነው። ኦባማ ኢትዮጵያ ውስጥ በመጡ ጊዜ አንደኛው recognize ያደረጉትና ያደነቁት የኢትዮጵያን የመከላከያ ሰራዊት በሶማሌ ውስጥ ያደረገውን ውጤታማ ተጋድሎን ነበረ። በጣም ተተኳሽ ናቸው፣ ጥሩ ወታደሮች ናቸው ብለው ነው ያደነቁት። አንደኛው ኢትዮጵያ የተደነቀችበት ይሄ ነው። So የኢትዮጵያ ወታደሮችን በተመለከተ እንግዲህ ቪላ ሞቃዲሾን ብቻ የሚቆጣጠር መንግስት ነው ያለበት። ኢትዮጵያ ለረዥም ጊዜ የሶማሊያ ማዕከላዊ መንግስት ስትደግፍ ቆይታለች። የክልል ኃይሎችን ደግሞ balanced የሆነ ግንኙነት ነበራት። ለምሳሌ ከሶማሌላንድ ጋር እንትን ነበራት፣ የኢኮኖሚ ግንኙነት ነበራት።
ቅርብም ነው። መዲናዎቻቸው ራሱ በ150 እንደዛ አይነት ኪሎ ሜትር ከጅጅጋ እስከ ሀርጌሳ ያለው ርቀትም በጣም ውስን ነው፣ ጥቂት ነው። በዛ ላይም ደግሞ የህዝብ ለህዝብ ግንኙነትም ከፍተኛ እንደሆነ ነው የሚነገረው።
በጣም በጣም የኛ ባንኮች፣ የኛ የግል ኮሌጆች እኮ እዛ ሶማሌላንድ ላይ አገልግሎቶችን ይሰጣሉ። So ያ አይነት እንቅስቃሴ እንግዲህ recognition ላይ ሁለት አይደለ? አንደኛው de jure የህግና ሁለተኛው ደግሞ ይሄ de facto ወይም ደግሞ factual የምንለው ነው። የ economic እንቅስቃሴዎችን መደገፍ ይሄ de facto ወይም ደግሞ factual የሆነ እንትን ነው። ህጋዊ እውቅና አይደለም፣ ግን እውቅና ነው። አንድ ለህጋዊ እውቅና ሊያንደረድር የሚችል ቅድመ እውቅና ማለት እንችለዋለን። ኢትዮጵያ ለሶማሌላንድ ቅድመ እውቅና እንቅስቃሴዎችን ታደርጋለች። ልክ አሜሪካ ከታይዋን ጋር የንግድ እንቅስቃሴ እንደምታደርገው de jure ወይም ደግሞ የህግ አይደለም፣ የህግ አይደለም። አሁነኛው ስምምነት የዚህ ከሶማሌላንድ ጋር ተደርጎ የነበረው ስምምነት ሶማሊያንም ያስቆጣው ከዚህ ከኢኮኖሚያዊ ከ factual ግንኙነት ወጣና ወደ ህጋዊ ማዕቀፍ እጅግ በጣም የቀረበ ወይም ደግሞ በ political term ህጋዊ ማዕቀፍ ስለሆነ ነው። በውስጠ ታዋቂነት ለሶማሌላንድ የግዛት አንድነት ብላ ለምታነሳው ጥያቄ እውቅና፣ የመገንጠል ጥያቄ እውቅና የሰጠ በመሆኑ ነው ከሶማሌላንድ ጋር ግጭትን የፈጠረው። ያሁነኛው ግን ከሀርጌሳ ወደ ሞቃዲሾ የኢትዮጵያ መንግስት ያዘነበለበት ሂደት ሆኖ እንመለከተዋለን። እና የኢትዮጵያ ወታደሮች ምንድነው ዕጣ ፈንታቸው የሚለው ጉዳይ አልተመለሰም። የኢትዮጵያ ወታደሮች ከሶማሊያ የሚወጡ ከሆነ አልሸባብ አቅም ያገኛል። አልሸባብ የማይታይ መንግስት ነው ይባላል በሶማሌ ውስጥ። የማይታይ መንግስት ነው ማለት ልክ እንደ ሂዝቦላ በመዋቅሩ በሙሉ አልሸባብ የተያዘ ነው። Even ሶማሌ ውስጥ የሚባለው ችግር በገጠማቸው ጊዜ ሶማሊያውያን ለመንግስት ከመንገር ይልቅ ለአልሸባብ ማሳወቁን የተሻለ አድርገው ይመርጡታል። በእነዚህ ምክንያቶች የኢትዮጵያ ወታደሮች በሶማሊያ ቆይታ ያደርጋሉ አያደርግም የሚለው በስምምነቱ አልተጠቀሰም። ሁለተኛ፣ ከሀርጌሳ ጋር ሊኖር የሚችል ግንኙነት ምን ሊሆን ይችላል የሚለው ጥያቄ በራሱ አልተመለሰም። ለምሳሌ ልክ እንደቀደመው ጊዜ ከሶማሌ ከሞቃዲሾ በአንድ ጊዜ አፈንግጠን ከሀርጌሳ ጋር ወይም ደግሞ ከሶማሌላንድ ጋር ስምምነት እንዳደረግነው ስምምነት ነው የዚህ አንካራው ስምምነት ወይስ ደግሞ የኢትዮጵያ ነባር የሆነ የዲፕሎማሲ ሶማሌን በተመለከተ ነባር የሆነ ዲፕሎማሲ ግንኙነት በክልልና በፌዴራል በማዕከላዊ መንግስቱ መካከል ምጥጥን በማኖር የቢዝነስ ዲፕሎማሲን ወይም ደግሞ ከሶማሊያ መጠቀም የምንችለውን ሁሉ ጥቅምን ያስከበረ ነው የሚለው in future የምናየው ይሆናል። ምክንያቱም የኢትዮጵያ መንግስታት በታሪክ በተለይ ደግሞ የደርግ መንግስት ሶማሊያን ካሸነፈ በኋላ ሶማሊያ እንደ ፍጥርጥሯ አራት አይነት አማራጮችን ካስቀመጠ በኋላ አንደኛው ሶማሊያ እንደ ፍጥርጥሯ መሆን ትችላለች፣ ግን ደግሞ ከክልሉም ከፌዴራል መንግስቱ ጋርም የተመጣጠነ ግንኙነት ይኖራል፣ በዛ ውስጥ ጥቅማችንን እናስከብራለን የሚል አቋምን ይዞ ነበር። ኢህአዴግም ይሄንን ነው የብልጽግና መንግስት የመጀመሪያ ወቅት ስምምነቱ እስኪፈረም ድረስ በእነዚህ መዋቅሮች እየሄደ ነበረ። ትልቁ ችግር የተፈጠረውና የመጣው የዚህ ስምምነት ነው። የዚህ ስምምነት መምጣት ነባራዊውን እውነታ ለምሳሌ ተቃራኒ የሚሆን ነገር ነው ወይ? ነባራዊውን እውነታ ማለት ለምሳሌ ከሀርጌሳ ጋር ኢትዮጵያ ተፈራርማለች፣ ከሞቃዲሾ ጋር አቀያይሟት ነበረ። የአሁኑ ስምምነት ከሀርጌሳ ጋር የሚያቀያይመን ነው ወይ የሚለው ጥያቄ አሁንም ጥያቄ ነው።
እዚህ ስቱዲዮ እስከገባንበት ሰዓት ድረስ ከሶማሌላንድ በኩል የተለያዩ መልሶች ሲሰጡ አልሰማንም። በእርግጥ የሶማሌ ክልል ፕሬዚዳንት ሙስጠፌም የሚገኙት አሁን ሶማሌላንድ ውስጥ ነው። በተለይም ከሰሞኑ እየተነሳ ያለ ነገር አለ። የንግዱን ማሳለጫ የሚሆን ቢሮ ተቋቁሟል እዛ እና ከእሱ ጋር በተያያዘ ጉዳይ ወደዛ ማምራታቸው ይታወቃል። ጠቅላይ ሚኒስትር ዶክተር አብይ አህመድ ቱርክ በነበሩበት ሰዓት አቶ ሙስጠፌም ደግሞ ሶማሌላንድ ውስጥ ነበር የሚገኙት። አሁንም እዛው ናቸውና በሶማሌላንድ በኩል ያለው ምላሽ እስካሁን ድረስ በግልጽ የተነገረ ጉዳይ የለም። ነገር ግን ዝም ብለው የሚያልፉት ጉዳይ እንደማይሆን ይታወቃል። ምክንያቱም የሶማሌን ሉዓላዊነት ባከበረ መልኩ ነው ከዚህ በኋላ የወደብ ጉዳይ የሚኖረው የሚል ነገር ያነሳል። ሶማሌ ሉዓላዊነት የምትለው ጉዳይስ ምንድን ነው የሚለውም ነው ከዚሁ ጋር አብሮ ተያይዞ የሚነሳው። ምክንያቱም ጁባላንድ ላይ የተለያዩ እንቅስቃሴዎች አሉ። የሶማሌላንድ እንቅስቃሴ የምናውቀው ነው። እንደውም አሜሪካ ራሱ እውቅና ልትሰጥ ትችላለች በሚልም ድረስ እየተገፋ መጥቷል አሁን የሶማሌላንድ ጉዳይና ይህንን ወደኋላ አንድ መስመር ወደኋላ ሊያስቀር የሚችል አይነት ምልከታ ሊኖር ይችላል በሶማሌላንድ አመራሮች በኩል፣ ምንም እንኳን እስካሁን በግልጽ የተነገረ ነገር ባይኖርም ማለት ነው።
አዎ በትክክል አሁን ከሀርጌሳ ጋር የሚኖረን ግንኙነት ምን ሊሆን ይችላል በሚለው ጉዳይ ላይ እንግዲህ ከሀርጌሳ ጋር የሚኖር ግንኙነት ቅድመ ስራዎች ይሰራሉ። ለምሳሌ ውይይቶችን ወይም ደግሞ ሀገራት ከአንዱ ወገን ጋር ግንኙነት በሚያደርጉበት ጊዜ ላይ ሌላኛውን ወገን ላለማስከፋትና ነባር ግንኙነትን ለማስቀጠል ሲባል እንደዚህ አይነት ቅድመ ማሳወቅ፣ መናገር ያለውን ነገር ደግሞ ነባር ግንኙነቱን የማጠናከር ሊሆን የሚችለው እንግዲህ ቅድመ ስምምነቱ በፊት የኢትዮጵያ መንግስት ከሶማሌላንድ ጋር የተለያዩ ኢኮኖሚያዊ ስራዎችን ሲሰራ መቆየቱ ይታወሳል። ስለዚህ አሁን ሊያደርግ የሚችለው ወደ ነባር የኢትዮጵያ የዲፕሎማሲ እውነታ ሊመለስ ይችላል የሚለው ያዘነበለ ይመስለኛል። ምክንያቱም ከሀርጌሳ ጋም እንደዚሁም ደግሞ ከሞቃዲሾ ጋም ከጁባላንድ ጋም እንደዚሁም ከሞቃዲሾ ጋም የሚሰራበትን አካሄድ የሚያመጣ ይመስላል። ያ መምጣት ማለት ትክክለኛ የሆነ ነባር establish ያደረገ የኢትዮጵያ የዲፕሎማሲ ግንኙነትን መለሰው ማለት ነው። ስለዚህ የነበረው ውጥንቅጥ በመውጣት ወደዛ የሚመለስ ከሆነ ደግሞ ኢትዮጵያ በዲፕሎማሲው ጎራና መስክ ላይ አትራፊ ትሆናለች። ያኛው ከአንድ ወገን ጋር የሚደረግ ስምምነት ወይም ደግሞ ከክልሎች ጋር ብቻ የሚደረግ ስምምነት የሶማሊያን የግዛት አንድነትና ሉዓላዊነት ይንዳል በሚል የሚተረጎም ዓለም አቀፉን ማህበረሰብ ከሶማሊያ ጎን እንዲቆም ያደረገ፣ ከዛ በተጨማሪ ደግሞ immediate የኢትዮጵያ መንግስት አደጋ ናቸው ተብለው የተለዩትን ኤርትራና የግብጽ መንግስታት እንደዚሁም ደግሞ ሶማሌን በአንድ በማጣመር ለኢትዮጵያ የብሔራዊ ደህንነት አደጋ ስጋትን የደቀነ ነው። ስለዚህ ጠላት ቅነሳ ማድረግ መቻል አለብህ። So ሶማሊያን ሰላማዊ ግንኙነት የምትፈጥር ከሆነ ግብጽ በሶማሊያ ላይ ድርሻ እንዳይኖራት ማድረግ ይቻላል። ኤርትራ በሶማሌ ማዕከላዊ ኢትዮጵያን ሊጎዳ የሚችሉ እንቅስቃሴዎችን እንዳታደርግ ማቀብ ይቻላል ማለት ነው። So ከሶማሊያ ጋር የሚደረግ ግንኙነት፣ ምክንያቱም በታሪክ እንደምትመለከተው የኢትዮጵያ የደህንነት ስጋቶች የሚመነጩት አንድም በኤርትራ በኩል ነው፣ ሁለትም በሶማሊያ በኩል ነው። ከሶማሊያ መንግስት ጋር በተቃረንን ቁጥር ምን ያክል ቀጠናው በኢትዮጵያ ማዕከል አድርገው ኢትዮጵያ ጠል ኃይሎች በአንድ ጊዜ መሰባሰብ እንደቻሉ የተመለከትንበት እውነት ነው ማለት ነው። ስለዚህ ከሀርጌሳ ጋር የሚኖር ግንኙነት ምን ሊሆን ይችላል የሚለው ወደ normalization ከዚህ በፊት ወደ ነበረው ሊመለስ የሚችልበት አውድ አለ፣ ግን still ጥያቄ ነው።
አዎ፣ በጣም በተደጋጋሚ ሌሎች ወገኖችም እንግዲህ በተለይም ይሄ ስምምነት ይፋ ከተደረገ በኋላ ሲያነሱት እንደሰማ ነው ይህ ጉዳይ በተለይም በቀጣይ እንግዲህ አሁን በ4 ወራት ውስጥ የተለያዩ ዝርዝር ነገሮች ይወጣሉ ተብሏል። እስከ የካቲት 2025 በፈረንጆቹ ማለት ነው። በቀጣይ 4 ወራት ውስጥ የተለያዩ ስምምነቶች ይፈረማሉ። ይሄኛው ጥቅልል የሆነ ነገር አለ፣ ፈታ አድርጎ ደግሞ እያንዳንዱን ነገር የሚገልጽበት አለ እና በተለይም የዚህ የወደቡ ጉዳይ ሶማሊያ የኢትዮጵያን የወደብ ባለቤትነት ጉዳይ ወይም ደግሞ ያላትን ፍትሃዊ ጥያቄ ለመመለስ የምትፈልግ ከሆነ በየትኛው ወደብ በኩል ይመለሳል የሚለውም አንዱ የሚነሳ ከዚህ ጋር ተያይዞ የሚነሳ ጉዳይ ነው። በተለይም ሶማሌላንዶችስ ይሄንን ጉዳይ እንዴት ያዩታል? በተለይም አዲስ አስተዳደር ነው ያለው። አሁን በዚህ ሰዓት የሙሴ ቢሄ አስተዳደር ከስልጣን ላይ የለም፣ በአዲስ አስተዳደር ተተክቷል። ይህ አዲስ አስተዳደር ደግሞ ከሶማሌ ማዕከላዊ መንግስት ጋር ንግግሮችን የማድረግ ፍላጎት እንዳለው፣ ከሙሴ ቢሄ የሚለየውም በዛ መንገድ የሶማሌላንድን የሀገርነት ጥያቄ እሱም የሚይዘው ነው። ነገር ግን ከሶማሌ ጋር እንነጋገር፣ ሰላማዊ በሆነ መንገድ እንቋጨው የሚል አይነት አመለካከት ያለው መሆኑ ከዚህ በፊት ተነስቷል እና እነዚህ ሁሉ ጉዳዮች ተደማምረው የኢትዮጵያና የሶማሊያን፣ የኢትዮጵያና የሶማሌላንድን ግንኙነት ምን ያደርጉታል የሚለው በቀጣይ ተጠባቂ መሆኑ የማይቀር ጉዳይ ነው።
በትክክል። ሌላኛው የኤርትራና የግብጽ ፍላጎት አለ። ይህ ፍላጎት በቱርክ መንግስት ተቀልብሷል ማለት ይቻላል ወይ የሚለው ጉዳይ ሌላኛው ነው። የሶማሊያ መንግስት ማዕከላዊ መንግስት ይደግፋል። የኤርትራ መንግስት ማዕከላዊ መንግስት ይደግፋል። የግብጽ መንግስት ማዕከላዊ መንግስት ይደግፋል። ቱርክም ደግሞ በተመሳሳይ ማዕከላዊ መንግስቱን ትደግፋለች። ስለዚህ ሶማሊያ ላይ እነዚህ ኃይሎች በሙሉ አሉ። የቱርክ ፍላጎት አለ፣ የኤርትራና ደግሞ የግብጽ ፍላጎት አለ። ቱርክና ግብጽ ሶማሊያ ላይ ባላቸው interest ግጭት ውስጥ የሚገቡ ናቸው። ቱርክና ግብጽም of course de-escalate ወይም ደግሞ ለማርገብ ግንኙነታቸውን ይሞክራሉ እንጂ እርስ በርስ የማይዋደዱና እርስ በርስ የፖለቲካ ቅራኔ ውስጥ የገቡ ናቸው። ያ ደግሞ የተፈጠረው አንካራ የ Muslim Brotherhood ን ወይም ደግሞ የሙርሲን መንግስት ትደግፍ ነበረ። አሁን የመጣው አስተዳደር በምርጫ የመጣውን የሙርሲን አስተዳደር ጥሎ የመጣ መንግስት በመሆኑ ምክንያት፣ እንደዚሁም ደግሞ ከቱርክ ፍላጎት ውጪ የሚንቀሳቀስ በመሆኑ ምክንያት ቱርክ አንደኛው የልዩነት ነጥባቸው ሶማሊያን በተመለከተ ነው። ሶማሊያ ማዕከላዊ መንግስቱን የሚደግፉ ቢሆኑም ሁለቱም አንዱ አንዱን ለመሳብ የሚደረግ ጥረት አለ። ይህንን ደግሞ ግብጽ ኤርትራን ይዛ ሶማሊያ ውስጥ ስትገባ፣ አሁን አንካራ ደግሞ ኢትዮጵያን በመያዝ ሶማሌ ውስጥ ገባች። ከሶማሊያ መንግስት ጋር ግንኙነትን ወይም ህብረትን ፈጥራ ሌላ ጥምረትን የፈጠረች ይመስላል። ስለዚህ አሁን በዚህ ጥምረት መሰረት ግብጽ፣ ኤርትራና እንደዚሁም ሶማሊያ የነበራቸውን ጥምረት ኢትዮጵያ፣ ግብጽና ቱርክ በመሆን ለውጠውታል ወይ?
ኢትዮጵያ፣ ሶማሊያና ቱርክ በመሆኗ።
አዎ፣ ሶስቱ መጀመሪያ ሶስቱ ነው። አሁን እዛው ላይ የምትቀያየረው variable ወይም element ቷ ሶማሊያ ናት። So የተመሰረተው ግንኙነት በኤርትራ፣ በግብጽና በሶማሊያ ነበረ። አሁን ደግሞ ስምምነት የሚደረግ ከሆነ ኢትዮጵያ፣ ሶማሊያና እንደዚሁም ቱርክ በመሆን የግብፅንና ኤርትራን ከዛ ቀጠና ላይ አሽሽተዋል ወይ የሚለው ጥያቄ ሌላኛው ጥያቄ ይሆናል ማለት ነው። ምክንያቱም የግብፅና ቱርክ በሶማሊያ ላይ የተቃረነ interest እንዳላቸው ይታወቃል። ሌላኛው የአዲሱ የሀርጌሳ አስተዳደር ምን አይነት መልክ ሊይዝ ይችላል የሚለውም ጥያቄ ጥያቄ ነው።
እሱም ጥያቄ በትልቁ ጥያቄ ነው። ስለ አሁን ሶማሊያን በአጠቃላይ ስንመለከተው፣ ከስምምነቱ ጥያቄዎች ተነስተን ስንመለከተው፣ አንደኛ የግዛት አንድነትና ሉዓላዊነት ማክበር፣ የባህር በር ኪራይ፣ የኢትዮጵያ ወታደሮች ለሶማሊያ የከፈሉትን መስዋዕትነት ማድነቅ የመሳሰሉ እነዚህ ከላይ ያሉ ጉዳዮች አሉ። ሁለት ደግሞ ያልተመለሱ ግልጽ ያልሆኑ ጥያቄዎች አሉ። So እነዚህ ምን ያክል የኃይል አሰላለፍ ፈጥረዋል የሚለውን ነው ቀደም ብለን የተመለከትነው ማለት ነው።
የፈረንጆች December ወር ላይ ነው የምንገኘው። በዚህ ወር ነው የሚጠናቀቀው፣ በተለይ የአትሚስ ተልእኮ ማለት ነው። ወደ አውሶም ነው ሽግግር የሚደረገው። ግብጽ በይፋ ተናግራለች። አውሶም ላይ የመከላከያ ኃይሏ ተሳታፊ እንዲሆን፣ እንዲያውም እስከ 10,000 ድረስ የሚሆኑ ወታደሮቿ እንዲካተቱ ትፈልጋለች። ሶማሊያ ደግሞ ስታነሳው የነበረው ነገር አለ። በተለይም በአትሚስም ከአትሚስ ቀደም ባሉትም ተልእኮዎች የኢትዮጵያ መከላከያ ሰራዊት ተሳትፎ እጅግ ከፍተኛ ነበረ። በአውሶም ግን የኢትዮጵያ መከላከያ ሰራዊት የሚካተተው በይፋ የሶማሌላንዱ ስምምነት የሚሰረዝ ከሆነ ነው የሚል ነገር ተነስቶ ነበረ። ይህ ስምምነት የመጣው እንግዲህ የዚህ መሸጋገሪያ ጊዜ ላይ ነው እና የግብጽ ጉዳይ በእርግጥ በስምምነቱ በግልጽ የተቀመጠ ጉዳይ የለውም። አንተ እንዳነሳኸው ግን በተለይም ቱርክ መሀል መግባቷና የዚህ የሶስቱን ሀገራት ስምምነት ደግሞ በዚህኛው በኩል ደግሞ ወደ ሌሎቹ ሶስት ሀገራት፣ ኢትዮጵያን ወደሚያካትተው ሶስት ሀገራት የሚሸጋገር ከሆነ የግብጽ ጉዳይ ጥያቄ ውስጥ ነው የሚገባው። ይህ ደግሞ ግፋቢል በአንድ ወር ጊዜ ውስጥ ምላሽ ማግኘት ይጠበቅበታል። ምክንያቱም አዲሱ የአውሶም ተልእኮ፣ የአፍሪካ ህብረት በሶማሊያ የሚኖረው ተልእኮ በፈረንጆቹ አዲስ ዓመት 2025 ላይ ጅማሮን ያደርጋልና ወሳኝ ጊዜ ላይ ነው ያለው ማለት እንችላለን።
አዎ፣ ሌላኛው ጉዳይ መመልከት ያለብን እንግዲህ የሶማሊያን ፖለቲካ ምንድነው run እያደረገ ያለው የሚለውን ነገር መመልከት አስፈላጊ ሆኖ ይገኛል። የሶማሊያን ወቅታዊ ሁኔታ ወይም ደግሞ የውጭ ኃይሎች በሶማሊያ ፖለቲካ ውስጥ እጅግ ቦታ ይዘው ነው የምንመለከታቸው። እነዚህ የሶማሊያን የፖለቲካ crisis ያዋለዱ ኃይሎች ናቸው። ሶማሊያ ውስጥ ምርጫ እንኳን ሲካሄድ የ ATM machine ነው የሚባለው። ምክንያቱም የ ATM machine የሚባልበት አንደኛው ምክንያት በሶማሊያ የከፈሉ መንግስታት ምርጫን የማሸነፍ ወይም ደግሞ የነሱ ፍላጎቶች የመፈጸም እድል አለው። ሁለተኛ ደግሞ ሶማሊያ geopolitically እጅግ በጣም ወሳኝ ሀገር በመሆኗ ምክንያት አንደኛ የዚህ የህንድ ውቅያኖስ መጠናቀቂያና የቀይ ባህር መግቢያ በመሆኗ፣ የባብል አል መንደብ መሸጋገሪያ እንደዚሁም ደግሞ በኤደን ባህረ ሰላጤ መካከል የምትገኝ ሀገር መሆኗ፣ የሜዲትራኒያ የቀይ ባህርና ህንድ ውቅያኖስ እጅግ ወሳኝ በሚባለው ስፍራ የመገኘቷ ነገር geopolitically እጅግ በጣም ወሳኝ ያደርገዋል። ሶማሊያ ከመካከለኛው ምስራቅ በተለይም ደግሞ እጅግ በጣም ቅርብ የሆነች ሀገር በመሆኗ ምክንያት እንደዚሁም ደግሞ ህንድ ውቅያኖስ ላይ መሰየሟና ቅድም ያነሳናቸውን የባህር መሸጋገሪያ ስፍራ መገኘቷ እጅግ በጣም ወሳኝ ያደርገዋል። ስለዚህ የመካከለኛው ምስራቅ ግጭቶች ኤክስፖርት ከሚደረጉባቸው አካባቢዎች መካከል ሶማሊያ አንዷ ናት። እንግዲህ ሶማሊያን በተመለከተ የውጭ ጣልቃ ገብነቶችን ስትመለከት የመጀመሪያው ኤርትራ፣ ግብፅ፣ ሳውዲ አረቢያ፣ ኤሚራቲዎች፣ ኳታር፣ ቱርክን የመሳሰሉ ሀገራት በሶማሊያ ፖለቲካ ውስጥ directly በቀጥታ involve የሚያደርጉበትን እውነታ እንመለከታለን። እንግዲህ ሀገራት በሶማሊያ ውስጥ የተለያየ ፍላጎት አላቸው። ለምሳሌ ኤርትራ በተደጋጋሚ ጊዜ የተለዋወጠ በሶማሊያ ድንበር የማትጋራ ግን በሶማሊያ ፖለቲካ ውስጥ ጣልቃ የምትገባ ሀገር ናት። አንደኛው የኢትዮጵያና የኤርትራ ጦርነት የ90ዎቹ ጦርነት ከተጠናቀቀ በኋላ ሶማሊያን የታክቲክ ሜዳ በማድረግ ፍልሚያ ውስጥ ነው የገቡት። እንግዲህ የእስላማዊ ፍርድ ቤቶች በመደገፍ የኤርትራ መንግስት ሲንቀሳቀስ፣ ኢትዮጵያ ደግሞ ማዕከላዊ መንግስቱን በመደገፍ ወደዛ ገብቷል። ኋላ ከእስላማዊ ፍርድ ቤቶች አልሸባብ ወጣ። አልሸባብ በኤርትራ መንግስት ይደገፋል በሚል ሰፊ ወቀሳና ትችት ሲቀርብ ነበረ። ኢትዮጵያ ደግሞ ማዕከላዊ መንግስቱን በመደገፍ እንደዚሁም ደግሞ የኢትዮጵያ መንግስት በወቅቱ የነበረው የኢህአዴግ መንግስት ኤርትራ ላይ ተደጋጋሚ ማዕቀብ እንዲጥልና ኤርትራን አምቆ ለማቆየት ያስቻለው አንደኛ ኤርትራ በሶማሌ ውስጥ ያላት involvement፣ በሶማሌ ውስጥ ደግሞ ሽብርተኞችን ትረዳለች በሚል ሰፊ የዲፕሎማሲ ስራ በመሰራቱ ምክንያት ዓለም አቀፉ ማህበረሰብ ያንን በማመኑ፣ ዓለም አቀፉ ማህበረሰብ በዛ መልኩ respond በማድረጉ ምክንያት የመጣ ነው። ስለዚህ የኤርትራ መንግስት ከዚህ ቀደም በነበረው ተቃዋሚ ኃይሎችን የሚረዳና የሚደግፍ ነበረ። ኋላ ላይ ተለወጠና ደግሞ አሁን ላይ እንደምንመለከተው ማዕከላዊ መንግስቱን እየደገፈ ይገኛል። ስለዚህ ኢትዮጵያ ግን በታሪኳ በሁለቱ መካከል ምጥጥን በማድረግ ነው፣ balance በማድረግ የሚሄድ የዲፕሎማሲያዊ ግንኙነት፣ ከሶማሊያም ደግሞ የማትረፍን ግንኙነት ስታደርግ መቆየቷ ይታወቃል። ሁለተኛው ግብጽ ናት። ግብጽ ከልክ እንደ ኤርትራ ከእንትን ጋር ግንኙነት የላትም፣ ማለት የምትጋራው ድንበር የላትም። ግብጽ ኤርትራንም ሶማሊያን የምትፈልግበት በኢትዮጵያ ውስጥ የ political ቀውስን ለመፍጠር ነው። ምክንያቱም ኢትዮጵያ እጅግ በጣም ረዥም የሚባል ከሶማሊያ ጋር ግንኙነት አላት። ሁለተኛ ደግሞ ከሶማሊያ ጋር ያላት ግንኙነት ኢትዮጵያ ቤተሰባዊነት ነው ወይም ደግሞ የወንድማማችነት ነው። ምክንያቱም የምንጋራቸው ህዝቦች አሉ፣ በዛም በዚህም የሚኖሩ የጋራ ህዝቦች አለን። ሁለተኛ ጂኦግራፊው ሰፊ ነው። የባህል ግንኙነቱ በጣም ጥልቅና ትስስሮሹ እጅግ በጣም ከባድ ነው። So ሶማሊያ ውስጥ የሚፈጠር ነገር ለኢትዮጵያ ቀጥታ አደጋን የሚፈጥር ነው። ግብፅ ይህንን ደግሞ በመዘወርና ለምሳሌ የኢትዮጵያ በተደጋጋሚ ጊዜ even ሶደሬ ሁላ የመጡ የተቃዋሚዎችን የማስማማትና የሶማሊያን የግዛት አንድነት ለመጠበቅ በምታደርግበት ጥረት ኢትዮጵያ የጠራቻቸውን ሰዎች ካይሮ በመጥራት የኢትዮጵያን እቅድ ስታፈርስ የቆየችው ግብፅ ናት። ምንጊዜም ኢትዮጵያ ለምታደርገው እንቅስቃሴ ተቃራኒ የሆነ እርምጃዎችን በመውሰድ ግብፅ በሶማሊያ ውስጥ ውጥንቅጥ ትፈጥራለች። ለምንድን ነው ሲባል አንደኛው ኢትዮጵያ የባህር በር ባለቤት እንዳትሆን፣ ሁለተኛ ኢትዮጵያ ከአባይ ውሃ ተጠቃሚነቷን እንዳታረጋግጥ ዙሪያዋን የመክበብና የማወክ ስራ በግብፅ በኩል ሲሰራ ነው የቆየው። ስለዚህ አሁን ግብፅ ማዕከላዊ መንግስቱን ደግፋ እየተንቀሳቀሰች ነው። ኤርትራ ላይ የሚያደረጉት ያንን ነው። ከዛ በተጨማሪ ደግሞ የቀይ ባህር ጥበቃ በሚል ማህበር ማቋቋሟ ይታወቃል። ይሄኛውም ደግሞ ቀይ ባህርን በጋራ እንጠብቅ በሚል ኢትዮጵያ ወደ ባህር በር ልታደርግ ትችላለች የሚለውን እንቅስቃሴ መግታትና ማገትን ታላሚ ያደረገ፣ ከዛ በተጨማሪ ደግሞ በአባይ ውሃ የመጠቀምን እንቅስቃሴ ደግሞ ለመግታት አልሞ የተነሳ የግብፅ እንቅስቃሴ ነው። ግብፅ በሶማሊያ ያላት የ political ፍላጎት ይህንን ይመስላል። ሌላኛው የሳውዲ አረቢያ ኤሚራቲዎች አሉ፣ ኳታርና ቱርክ ደግሞ አሉ። ሳውዲ አረቢያና ኤሚራቲዎች ኋላ ላይ why የሚለውን ጉዳይ በደንብ አብራራዋለሁ። የተቃረነ ፍላጎት አላቸው። ኳታርና ቱርክ ማዕከላዊ መንግስቱን ሲደግፉ፣ ኤሚራቲዎችና ሳውዲ አረቢያ ደግሞ ክልላዊ መንግስቱን ይደግፋሉ። እንግዲህ ለሶማሊያ ለምንድን ነው የተመረጠችው? ለዚህ ያክል የመካከለኛው ምስራቅ ሀገራት ትኩረት አደረጉ ሲባል አንደኛ የምትገኝበት geopolitical location እጅግ በጣም ወሳኝ በመሆኑ ነው። ያለችበት መልክዓ ምድር ኃይልን የመወሰን ጉዳይ አለው። የ Gulf crisis በሚነሳበት ጊዜ ቀጥታ ወደ ሶማሊያ ነው ኤክስፖርት የሚደረገው። እንቅስቃሴዎች አሉ። ለምሳሌ የአልቃይዳ መነሳት አልሸባብ የሚባል የአልቃይዳ አጋር እንዲፈጠር ነው ያደረገው። ከዛ በተጨማሪ ደግሞ የሶማሊያ ወታደሮች የሳውዲ መንግስት ሲፈልግ ወታደሮችን እየቀጠሩ ውጊያ እንዲያካሂዱ የሚደረጉ፣ ጦርነቶችን የሚዋጉ፣ በሶማሊያ ፖለቲካ እጅግ ወሳኝ ሆነው የምታያቸው ናቸው። አንደኛው ጥያቄም የሚፈጥረው የኤሚሬቶች ፍላጎት እንደነበረ ከሶማሊያ ላንድ ጋር ሲነሳ ነበረ። ኤሚሬቶች የምትሰራው ከሶማሌላንድ ጋር ነው። ምናልባት ለሶማሊያ እውቅና የመስጠቱ ጉዳይ የኤሚሬቶች ፍላጎቱ ይሆን ወይ የሚል ሲጠየቅም ነበረ። አሁን ኢትዮጵያና ኤሚራቲዎች ያላቸው ግንኙነት ይታወቃል። ቱርክ ማዕከላዊ መንግስቱን ስትደግፍ፣ ኤሚራቲዎች ደግሞ ክልላዊ መንግስቱን እየደገፉ ነው። ኢትዮጵያና ኤሚራቲዎቹ ያላቸው የጋራ ወታደራዊ show እስከ ማሳየት ድረስ በዚህ በዝናብ cloud የዝናብ እንትንን በማድረግ የሚተባበሩ፣ ኢኮኖሚያዊም ሆነ በተለያዩ በርካታ ግንኙነቶች ውስጥ ያሉ ናቸው። So ኤሚራቲዎቹ green light ሰጥተዋል ወይ? አረንጓዴ መብራት አብርተዋል ወይ? ከሶማሊያ ማዕከላዊ መንግስት ጋር ለሚደረገው ግንኙነት አስቀድሞም ቢሆን ይሄ የኤሚራቲዎቹ ፍላጎት ነበረ ወይ ሲባል ነበረ። ሁለቱ ተቃራኒ ፍላጎት ያላቸው ሀገራት በመሆናቸው በሶማሌ ሁኔታ ላይ አሁን ሌላው ጥያቄ የሚፈጥረው ይሄ ነው። ሶማሌላንድ ላይ ወደብ ገዝተዋል ኤሚራቲዎቹ። በርበራን የያዙት እነሱ ናቸው ትልቅ ድርሻ፣ እኛ ወደ 19% አለን። ከዛ በተጨማሪም ደግሞ የሶማሌላንድ ፖለቲካ ላይ ትልቅ ሚና ይጫወታሉ። እንግዲህ ኤሚራቲዎቹ በተለያዩ ሀገራት ተቃዋሚን ከኢትዮጵያ መንግስት ውጪ በተለያዩ ሀገራት ተቃዋሚዎችን በመደገፍ ነው የሚታወቁት። ለምሳሌ በሱዳን የደጋሎን የሚደግፉት እነሱ ናቸው። የከሊፋ ሀፍጣር በሊቢያ የሚደገፈው ኤሚራቲዎች ላይ ነው። እንደዚሁም በሶማሊያ ደግሞ ሶማሌላንድን የሚደግፉት እነሱ ናቸው። ስለዚህ በዚህ ሂደት ላይ በጣም እጅግ ወዳጅ የሆነችው ኤሚራቲዎችስ ምንድን ነው የሚለውን ወደፊት የምናየው ይሆናል፣ ግን በጥያቄ ነው። ሌላኛው ግን በሶማሌ ወቅታዊ ፖለቲካ ላይ የጁባላንድ ውጥንቅጥ አለ። የጁባላንድ ውጥንቅጥ ማለት እንግዲህ በኢትዮጵያ ውስጥ ባለፉት ጊዜያቶች ምርጫ መካሄዱን በምርጫ መራዘሙን እናውቃለን። የኮቪድ ጊዜ ላይ ምርጫው ሲራዘም የተፈጠረው crisis በማዕከላዊ መንግስቱና በህወሀት መካከል ምርጫ ማራዘም አለብህ የለብህም በሚል የትግራይ ላይ የተካሄደው በህወሀት በኩል ምርጫ ደግሞ ለጦርነቱ አንድ መነሻ ትልቁ መነሻ ምክንያት መሆኑን የምናስታውሰው ጉዳይ ነው። በሶማሊያ ደግሞ ተመሳሳይ ሁነት ተፈጥሯል። ጁባላንድ በኬንያ የሚደገፍ መንግስት ነው። ጁባላንድ በጣም ልክ እንደ ሶማሌላንድ ጠንካራ ከሚባሉ የግዛት አስተዳደሮች መካከል አንደኛው ነው። ጁባላንድ ላይ እንግዲህ fertile land አለ። አልሸባብም ደግሞ ይንቀሳቀስበታል፣ base አለው ተብሎ የሚታሰበው እሱ ነው። የኬንያ ወታደሮች የማዶቤን ቤተ መንግስት ሁላ የሚጠብቁ ናቸው። አሁን ጁባላንድ ምርጫ አካሂዳለች። የሶማሊያ የግዛት አንድነት ምርጫ ቀርቶ በአንድነት ወጥ የሆነ ምርጫ እንዲካሄድ ሐሰን ሼክ መሐመድ ምክረ ሀሳብና ይሄኛው ደግሞ እንዲተገበር ጥያቄ ማቅረባቸው ይታወቃል። በብዙሃኑ ክልሎች ዘንድ እውቅና አግኝቷል። ጁባላንድ ግን ይህንን አልተቀበለችውም። ምክንያቱም የግዛት autonomy ን ወይም ደግሞ የግዛት ነጻነቴን ሉዓላዊነቴን ይንደዋል በሚል ምክንያት ይህንን አልተቀበለችም። ሁለቱ ወደ ጦርነት ሊገቡ ይችላሉ ወይ የሚል ስጋትን ሲያቀርብ ነበረ። ምክንያቱም የሶማሊያ ወታደሮች የጁባላንድን ከበባ ማድረጋቸው የሚታወቅ ነውና።
እንደውም ትናንት ተታኩሰዋል የሚሉ መረጃዎችም ወጥተዋል። የጁባላንድና የሶማሌ ወታደሮች ሸሽተው ወደ ኬንያ ገብተዋል። አንዳንድ በሶማሌ ሰራዊቶች ተይዞ የነበሩ ቦታዎችንም የጁባላንድ ኃይሎች፣ የጸጥታ ኃይሎች ተቆጣጥረዋቸዋል። Active የሆነ በዚህ ሰዓት እየተካሄደ ያለ የተኩስ ልውውጥም አለ በሚልም የተለያዩ መረጃዎች እየወጡ ነው የሚገኘው። በተለይ ደግሞ የሶማሊያን ጉዳይ በጣም እየወጣጠሩት ከሚገኙ ጉዳዮች አንዱና ዋነኛው ነው ማለት እንችላለን። የጁባላንድ የሶማሌላንድ ጉዳይ እንግዲህ ለዓመታት ባለፈው በተለይ በአንድ ዓመት ውስጥ ትልቁ መነጋገሪያ የነበረ ጉዳይ ይሄ ነው። እንግዲህ የማዶቤ አስተዳደር ደግሞ ምርጫ አካሂዶ ራሳቸው የስልጣን ዘመናቸውን ካራዘሙ በኋላ ደግሞ ያለው ውጥረት ደግሞ የከፋ ነው። የኢትዮጵያ መከላከያ ሰራዊትም እዚህ ጉዳይ ላይ ሲነሱበት የነበሩ ነገሮች አሉ። በቅርብ ቀናት ውስጥ ከ3 ከ4 ቀናት በፊት እኮ የሶማሊያ መንግስት ኢትዮጵያ የተለያዩ የመሳሪያ ዝውውሮችን እያካሄደች ነው ጁባላንድ ላይ በሚል መግለጫም ሁሉ አውጥቶ ነበረ። ምንም እንኳን በኢትዮጵያ በኩል የተሰጠ ምላሽ ባይኖርም ከዛ ጋር የተያያዘ ማለት ነው። እንዲህ አይነት ተደጋጋሚ ጉዳዮች አሉና የጁባላንድ ጉዳይ አሁንም active የሆነ ግጭት፣ ጦርነት ያለበት ነው ማለትም የምንችለው ነው።
Exactly። እንግዲህ አሁን የሶማሌን ፖለቲካ ነጥሮ እንዳይወጣና ወጥ የሆነ የ political ሀሳብ እንዳይኖራቸው ያደረጉ በርካታ ምክንያቶች መኖራቸው ይጠቀሳል። አሁን ጁባላንድ እንደዚህ ስትወጣ ፑንትላንድ ላይ የሚነሳው ጥያቄ፣ ከዛ በተጨማሪ ደግሞ ሶማሌላንድ ላይ የምናነሳቸው ጥያቄ፣ በፌዴራልና በክልል መካከል ያለው ለምንድን ነው ወደ አንድ የማይመጣው የሚለው ጥያቄ እንግዲህ በርካታ ናቸው። አሁን የጎሳ ፖለቲካ ልዩነት አለበት እና ያ factor አለመፈታቱና እነዚህን ጥያቄዎች address አለመደረጋቸው በሶማሊያ ፖለቲካ አሁን ለምናየው ውጥንቅጥ ነው የዳረጋት። ለምሳሌ አሁን ሶማሊያን ፖለቲካ ብዙ ሰው ለመረዳት የሚቸገረው why የሚለውን በደንብ አድርገህ ካልመረመርከው በስተቀር ምንድናቸው እዛ ውስጥ ያሉት element ኦች፣ ምንድናቸው ለግጭት የሚደረጉት ነገሮች፣ ምንድናቸው ፍላጎቶችን የሚዘውሩት፣ so እነዚህም ፍላጎቶች አይተን ኢትዮጵያስ ምን ማድረግ አለባት፣ እኛስ እንደ ሀገር በነዛ element ኦች እንዴት መጫወት እንችላለን የሚለውን ነገር በደንብ ማስላት የሚፈልግ ይሆናል። ለምሳሌ የሶማሊያን ፖለቲካ ስትመለከት የጎሳዊነት ፖለቲካ ቀላል የሚባለው አይደለም። ወይም ደግሞ main አብይ ዘዋሪው የጎሳ ፖለቲካ ነው። በሶማሊያ አምስት የግዛት አስተዳደሮች የተከፈሉ ናቸው። More of ከጎሳዊነት ጋር የተያዙ ናቸው። አሁን የዳሮድ፣ ኢሳቅ፣ ሀውዬ፣ ዱርና ረሃውዬ የሚባለው የጎሳ ክፍፍሎች አሉት። እንግዲህ የመጀመሪያዎቹ ሶስቱ ዳሮድ፣ ኢሳቅና ሀውዬ የሚባሉት ከ60 እስከ 70% ይይዛሉ። በሶማሊያ ትልቁን ፖለቲካ የሚወስኑት እነሱ ናቸው። ዱርና ረሃውዬ የሚባሉት እጅግ በጣም አነስተኛ የሚባሉ ናቸው፣ ከሶስቱ አንጻር ማለት ነው። Almost ወደ 30% የሚይዙ ናቸው። እነዚህ ዳሮድ፣ ኢሳቅና ሀውዬ የሚባሉት ግን 70%ውን የሶማሊያን አጠቃላይ population ይይዛሉ። የጎሳ አሰፋፈር ይይዛሉ። ጂኦግራፊን በተመሳሳይ ሁኔታ ይይዛሉ። ስለዚህ እነዚህ ጎሳዎች በሶማሊያ ፖለቲካ ውስጥ እጅግ ወሳኝ ናቸው። ለምሳሌ ኢሳቅ የሚባለው ጎሳ ነው በሶማሌላንድ ያለው፣ ይሄ የሰሜን ሶማሊያ የሚገኝበትና እሱን የሚዘውረው ኢሳቅ ነው። ከዛ በተጨማሪ ደግሞ ዳሮድ አለ። ዳሮድ sub clan ኦች አሉ። የመጀርቲን፣ የወጋዴንና የመሪሃን የሚባሉ sub organization ኦች አሉት። የዳሮድ ጎሳ ነው እንግዲህ በኢትዮጵያም ያለው የዚህ የኦጋዴንን አካባቢ የሚቆጣጠረው የዛ ክንፍ ነው። ዚያድ ባሬም ደግሞ ከዛ የወጣ መሆኑ ይታወቃል። እንደዚሁም ደግሞ ብዙ ጊዜ ከኢትዮጵያ ጋር ተቃራኒ የሆኑ ፍላጎቶችን በማራመድ የሚታወቀው ይሄ ጎሳ ነው። የሀውዬ ደግሞ አለ፣ እዚህ ደቡብ ሶማሊያን ይዞ ያለ የሞቃዲሾን የሚቆጣጠረው ኃይል አለ። ስለዚህ እነዚህ ኃይሎች በሶማሊያ ፖለቲካ ላይ የሚኖራቸው ሚና የሶማሊያን ፖለቲካ ይዘውረዋል ወይም ደግሞ የነዚህ ፍላጎቶች ምንድናቸው ብለህ አስልተህ የምትንቀሳቀስ መሆን አለብህ። አለበለዚያ የጎሳ ፍላጎቶችን በሶማሊያ ፖለቲካ ላይ አለመረዳትና ማጣት የ political ኪሳራ ነው የሚያደርሰው። So አሁን ግዛቶች በሶማሊያ ውስጥ የሚያያዙት ከጎሳዊነት ጋር ነው። አከላከላቸውም እንደዛ ነው። የፌዴራል መዋቅር ከተዋቀረ በኋላ፣ በዚህ በአምስት ግዛቶችና ማዕከላዊ መንግስት ከተመሰረተ በኋላ ብዙ የሶማሌ አባቶች ይህንን ሶማሊያን ሊከፋፍል የሚችል ነው ብለው ሲቃወሙት መቆየታቸው ይታወቃል። ሌላኛው ሶማሌ ውስጥ ማሰብ ያለብን የሶማሊያን ፖለቲካ ለመረዳት የ Arabization እና Islamization ጉዳይ አለ። የ Arabization እና Islamization ምንድን ነው ልዩነታቸው? ወይም አረባዊነትና እስልምና የሚለው፣ ኢትዮጵያ ለምሳሌ እስልምናን ቀድሞ ከተቀበሉ ሀገራት መካከል አንዷ ናት። በምስራቅ አፍሪካ ላይ በአጠቃላይ እስልምና አረቦቹ ጋር ሳይደርስ እስልምናን የተቀበሉ ናቸው። እስልምና ሃይማኖት ነው፣ አረብነት ደግሞ ባህል ነው። ስለዚህ ለምሳሌ በደቡብ I mean በሱዳን በነበረው ፖለቲካ ላይ የዚህ ፍጭትን ትመለከታለህ። የአልቱራቢና እንደዚሁም ደግሞ የበሽር አልአሳድ ፍትጊያ የነበረው Arabization የማስፋፋት ነበረ። Arabization የማስፋፋት process ኡ በተለይ በደቡብ በሚገኙት ክርስቲያኖች የደቡብ ሱዳናውያን ላይ ባህል ሌላ ማንነት እየተጫነብን ነው በሚል ሰፊ የሆነ ተቃውሞ ካስነሱ ጉዳዮች መካከል አንደኛው ነው። ነገር ግን የዚህ የ Arabization process በሱዳኑ ስኬታማ በመሆን አሁን ባለችው ነባራዊ ሱዳን ላይ dominant culture ሆኖ መውጣት ችሏል። በሶማሊያም እንደዚህ አይነት እንቅስቃሴዎች አሉ። ለምሳሌ አንድ ማሳያ፣ የሶማልኛ ቋንቋ በላቲን ይጻፍ ወይስ በአረብኛ የሚለው ጉዳይ በሶማሌ ፖለቲከኞች ዘንድ ትልቁን ክፍፍል የፈጠረ ነው። አንዳንዶቹ ወደዚህ ወደ አረባዊነት መስመር ያደሉት no፣ የሶማልኛ ቋንቋ መጻፍ ያለበት በአረብኛ ነው ሲሉ፣ የሶማሊያ ብሔርተኞች ደግሞ no፣ ሶማልኛ በላቲን ይጻፍ የሚል ነገር ነው ያነሱት። ኋላ ከሱዳን በተለየ ሶማሊያ ውስጥ ሶማልኛ ነው የሚነገረው። ከዛ አሁን ሱዳን አረብኛ ነው የሚነገረው፣ official language ኡ በሙሉ ማለት ነው። ጽሁፉም አረብኛ ነው። Whereas ሶማሊያ ላይ ስትመጣ ላቲን ነው፣ main ቋንቋው ሶማልኛ ነው። ግን ደግሞ እስልምናን ከዛ በኋላ dominant ያደረገ እንቅስቃሴ ውስጥ መፈጠር ችሏል።
እስልምናን እንቅስቃሴ ሃይማኖቱን መሰረት ያደረገ እንቅስቃሴ በተለይም ከ1983 በኋላ ገኖ መውጣት ችሏል ማለት ነው በሶማሌ ፖለቲካ ውስጥ። So ከዛ በኋላ የእስልምናው part ካሸነፈ በኋላ ወይም ደግሞ እሱን እስልምናውን የያዘ እንቅስቃሴ ማሸነፉን ተከትሎ extremist ኦችን መፈጠር ችለዋል። ለምሳሌ አሊታሃድ፣ ጃልመዱድ፣ እስላማዊ ፍርድ ቤቶች፣ አልሸባብ የተባሉ ቡድኖች ይህንን የሃይማኖት extremist ኦች መፈጠር የቻሉበትና በሶማሊያ ፖለቲካ ውስጥ ደግሞ ሃይማኖታዊ base እንዲይዝ ያደረገበት አንደኛው ምክንያት ነው። ይህንን ሃይማኖታዊ ምክንያት ደግሞ የመካከለኛው ምስራቅ ለመጠቀም ሰፊ ጥረቶችን ያደረጉበትን ሂደት ትመለከታለህ። ለምሳሌ ኳታርና ቱርክ ማዕከላዊ መንግስቱን በመደገፍ፣ ኤሚሬቶችና ሳውዲ አረቢያ ደግሞ የክልል መንግስታትን በመደገፍ ሃይማኖትን መሰረት ያደረገ እንቅስቃሴ በሶማሊያ ውስጥ ለማስፈጸም ሰፊ ጥረቶችን ሲያደርጉ መቆየታቸው ይታወቃል። ኳታር ሰፊ ገንዘብ በመመደቧ ምክንያት በተከታታይ በሶማሌ ውስጥ በሚደረጉ ምርጫዎች የኳታር ፍላጎት ሲነግስ እናያለን። ቱርክና ግብፅ እንደዚሁም ደግሞ ኤሚራቲዎችና ቱርክ በ political ፍላጎት በሶማሊያ ያላቸውን ስትመለከት ideology ያቸውንና ይሄ ቀጠናዊ የ Gulf ውስጥ ያለውን እኔ በልጥ እኔ በልጥ ጨዋታ ሶማሊያ ውስጥ ለመተግበር ምን ያክል ረዥም ርቀት እንደሄዱ ትመለከታለህ ማለት ነው። ሌላኛው ጉዳይ የሶማሊያን ፖለቲካ ለመረዳትና ወሳኝ የሚባለው ነጥብ የታላቋ ሶማሊያ አጀንዳ ነው። የታላቋ ሶማሊያ አጀንዳ የሚባለው በ19 የዚህ የዶድ ፓርከር እቅድ ነው። ዶድ ፓርከር እንግሊዛዊ ነው። እነሱ የያዙት የዚህ የብሪቲሽ ሶማሌላንድ ሶማሊያ የሚባለው ወይም ደግሞ ሶማሌላንድ ነው። ዋናዋ ሶማሌ የተያዘችው ደግሞ በጣሊያን ነበረ። ጅቡቲ ደግሞ በፈረንሳይ ነበረ። እነዚህ እንትኖች አሉ። ዶድ ፓርከር የእንግሊዝን ፍላጎት የተለያዩ ሶማሌዎችን በእንግሊዝ ፍላጎት ወይም ደግሞ በእንግሊዝ የቅኝ ግዛት እሳቤ በማድረግ በአንድ ባንዲራ እነዚህን ግዛቶች በመሰብሰብ የ Commonwealth አባል ሀገር ለማድረግ ሶማሊያን እንቅስቃሴ ነው። ልክ ኬንያ እንደሆነችው፣ ኡጋንዳ እንደሆነችው፣ ህንድ እንደሆነችው እነዚህ የቀድሞ የእንግሊዝ የቅኝ ግዛት ሀገሮች የ Commonwealth አባል ሀገራት በመሆን አንድ ላይ እንዲንቀሳቀሱ የማድረግ ጥረትን በሶማሊያ ፖለቲካ እንግሊዝ ገብታበታለች። So የእንግሊዝ አጀንዳ ነው የዚህ የሶማሊያ ታላቋ ሶማሊያ አጀንዳ። የታላቋ ሶማሊያ አጀንዳ በሙሉ በሶማሊያ ፖለቲከኞች ዘንድ እጅግ ቅቡል የሚባል የ political ፍልስፍና ነው። ያ የሶማሊያ አጀንዳ እንደምትመለከተው አምስት ኮከብ አለው። በኬንያ North Front District የሚባለውን area NFD የሚሉትን ይይዛል። ያ North Frontier District የሚባለው area እሱን ለመከላከል ስትል ሶማሊያ ጁባላንድን ትደግፋል፣ ኬንያ ጁባላንድን ትደግፋለች። ከማዕከላዊ መንግስቱ ጋር ደግሞ ቅራኔ ውስጥ ገብታለች ማለት ነው። ምንጊዜም የኬንያ ፍላጎት ከማዕከል አንድም የድንበር ግጭት አለባቸው፣ ሁለትም ደግሞ የማዕከላዊ መንግስቱ እንደዚህ አይነት ፍላጎቶች በተደጋጋሚ ጊዜ ስለሚያንጸባርቅ ከኬንያ መንግስት ጋር ያላቸው ልዩነትና ግጭት ያንን ቀጠና ወይም ደግሞ የ North Front District የሚባለው area ላይ እዛ ላይ ነው። So ይህንን እኛንን ለሶማሌ በአፄ ኃይለ ሥላሴ ጊዜ ኬንያዎች ብዙም ትኩረት አልሰጡትም ነበር እና ከሶማሊያ ጋር ግጭት ስለነበረ ኢትዮጵያ ናት ይህኛው ግዛት ለሶማሊያ እንዲሰጥ ያደረገችው። በዛ ምክንያት ጆሞ ኬንያታ እጅግ ኃይለሥላሴን ቀዳማዊ ኃይለሥላሴን ይወዷቸዋል። ኡሁሩ ኬንያታም ያው የእሳቸው ልጅ በመሆናቸው ምክንያት ለእሳቸው ያለው ክብር እጅግ በጣም ከፍ ያለ ነው። ኬንያ የመሄዱ እድል ገጥሞኝ ነበርና ከ State House ከሚሉት ወይም ደግሞ ከነሱ የፕሬዝደንት office አጠገብ ነው የኢትዮጵያ ኤምባሲ ያለው። በጣም ሰፊ ግቢ ነው። ግንኙነታችንም በዛ የተቃኘ ነው። እንግዲህ የዚህ የሶማሊያ ላንድ የታላቁ እንቅስቃሴ የሶማሊያ ላንድ እንቅስቃሴ ጅቡቲ ያለችበት ጅቡቲን ያካትታል። በኬንያ ላይ የሚገኙ ግዛቶችን ያካትታል። ሶማሌ ላንድን ያካትታል። ነባሪዋ ሶማሌን ያካትትና በኢትዮጵያ ደግሞ የዚህ የሶማሌን አካቶ በአንድ ባንዲራ ስር ሙሉ ሶማሌ ቋንቋ ተናጋሪ ወይም ደግሞ የሶማሌ ጎሳዎችን በአንድ የሚጠቀልል ፕሮግራም ነው ማለት ነው። ያ እቅድ የሚያደርገው በኢትዮጵያ ውስጥ የሚያስባቸው ቦታዎች ለምሳሌ አርሲን፣ እነ ጭላሎ ተራራን ሁሉ ወደ ባሌን በሙሉ ወደዛ የሚጠቀለል እንቅስቃሴ ነው። ከዛ በተጨማሪ አንዳንዴ እስከ አዋሽ፣ አንዳንዴ እስከ አዳማ፣ አንዳንዴ እስከ ሞጆ የሚባል እንቅስቃሴ አለ። That much ድረስ extended የሆነና ያንን የሚያልም ነው። በእርግጠኝነት እስከ አዋሽ ድረስ ባሉ አካባቢዎች ይሄ የሶማሊያ አካል ነው ብሎ የሚያስብ በመሆኑ ምክንያት ኢትዮጵያ ከዚህ አጀንዳ በተቃራኒ ስትቆም ይህንን አጀንዳ በምንድን ነው የምናረግበው? የክልል መንግስታቱን በመደገፍ ነው። የክልል መንግስታት አቅም በኖራቸው ቁጥር የማዕከላዊ መንግስቱ አቅም እየተዳከመ ነው የሚሄደው ወይም ደግሞ በዛ ውጥረት ውስጥ ይገባል። የክልል መንግስታት ደግሞ እውቅና አጥተው የራሳቸውን ችግር እንዳይፈጥሩ ደግሞ ማዕከላዊ መንግስቱን ትደግፋለህ። ስለዚህ በሁለቱ መካከል equilibrium ኡን ወይም balance ኡን የጠበቀ ግንኙነት በመፈጸም የኢትዮጵያን ጥቅም ያስከብራል የሚለው ጉዳይ የኢትዮጵያ ነባር እውነታ ነው ማለት ነው።
እንደው አሁን ይሄ ስምምነት ተፈረመ፣ በቀጣይ እንግዲህ በ4 ወራት ጊዜ ውስጥ እንግዲህ ይጠቃለላል ተብሎ ነው የሚታሰበው የተለያዩ ዝርዝር ጉዳዮች። እንደው በቀጣይ ምን እንጠብቅ የሚለውን ወደ መጨረሻ እናንሳው እስኪ።
ጥሩ። አሁን እንግዲህ ስምምነቱ መጥቷል። ግን ደግሞ ከምንም በላይ ኢትዮጵያ አሁን ምን ማድረግ አለባት፣ በቀጣይ ምን መስራት አለባት የሚለው ትልቅ የቤት ስራ የሚሆን ይመስለኛል። አንደኛ ማድረግ ያለባት በሁለቱ በማዕከላዊ መንግስታትና በክልል መንግስታት መካከል ይሄ ነባር የሚባለውን የኢትዮጵያ የዲፕሎማሲ ግንኙነት መጠበቅ መቻል አለባት። Equilibrium ኡ መዛባት መቻል የለበትም። Equilibrium ኡ ወይም ደግሞ balance ኡ በተዛባ ቁጥር ችግር ነው የሚፈጥረው። የክልል መንግስታትም ገንግነው ወይም ገነው እንዲወጡ ማድረግ በኢትዮጵያ ብሔራዊ ጥቅም ላይ አደጋ ነው። በተጨማሪ ደግሞ ማዕከላዊ መንግስቱን ላይም ደግሞ መጣበቅ ለኢትዮጵያ አደጋ ነው። ምክንያቱም የክልል መንግስታቱን የሚደግፉ የውጭ ኃይሎች አሉ፣ የማዕከላዊ መንግስቱን የሚደግፉ አሉ። ሁለቱ ያላቸው የክልልና ማዕከላዊ መንግስት ያላቸው መስተጋብር ደግሞ የሚታወቅ ነው። ስለዚህ በስለቱ ላይ እንዴት መራመድ አለብን፣ በጥንቃቄ ሳንወድቅ እንዴት መራመድ አለብን የሚለው አሁንም ከፍተኛ ጥንቃቄ ይፈጥራል። Balance ኡን ፈጽሞ ማጣት ወይም ደግሞ ማሳጣት መቻል የለብንም። ሶማሊያን ሰላም ኢትዮጵያ ሁሌም እንደምትተጋ ይታወቃል። ለሶማሊያ የግዛት አንድነት ኢትዮጵያ አክብራ ነው የምትኖረው። ነገር ግን የክልል ኃይሎችን ደግሞ ኢኮኖሚያዊ ግንኙነት ከነሱ መጠቀም የምንችለውን ነገር ደግሞ ስንጠቀም ቆይተናል። ያ መቀጠል መቻል አለበት። ከማዕከላዊ መንግስቱ ጋር ሌሎች የኤርትራም የግብፅምና ከኢትዮጵያ ተቃራኒ የሆኑ ኃይሎች እንዳይጠመዝዙ ደግሞ ቪላ ሞቃዲሾ በደም ጭምር ስንጠበቅ ኖረናል። ያንን balance ያደረገው እንቅስቃሴ አሁንም መቀጠል አለበት። ሁለተኛ የጸረ ታላቋ ሶማሌ ኃይሎችን አሁንም ምንጊዜም ከነዚህ መስራት ያስፈልጋል። ለምሳሌ ኬንያ አንደኛው የዚህ የታላቋ ሶማሊያ empire ተቀናቃኝ ተገዳዳሪ ኃይል ናት። ከእሷ ጋር በሶማሊያ ጉዳይ ላይ እጅግ ጥብቅ እጅና ጓንት ሆኖ መስራት ያስፈልጋል። ሌላኛዋ ጅቡቲ ናት። ጅቡቲ ነፃ ሀገር ናት። የፈረንሳይ ሶማሌላንድ ሶማሊያ ተብላ ነው የምትታወቀው። ጅቡቲ የዚህ አጀንዳ ተቃራኒ በመሆኗ ምክንያት ይህንን መጠበቅ ያስፈልጋል። ሌላው ሶማሊያ ላይ የሚገኙ የክልል መንግስታት ናቸው። ሶማሌላንድ፣ ጁባላንድ፣ ፑንትላንድ የመሳሰሉ state ኦች የራሳቸው አሉ። እነ ማዕከላዊ ሸበሌ የሚባሉት አካባቢዎች እንኳን ጠንካራ አይደሉም። ባለፈው የግብጽ መንግስት ወታደሮች ሰፍረውባቸዋል የሚባሉ ናቸው እና ወሳኝ ከሆኑ የክልል መንግስታት እነዚህ የክልል መንግስታት አይደለም የታላቋ ሶማሊያን የፓን ሶማሊያን ሀሳብ እንኳን ተቀናቃኝ ናቸው። ስለዚህ ከነዚህ ጋር መስራቱ እጅግ በጣም ወሳኝ ነው። እኛ የሶማሊያ የግዛት አንድነት ደጋፊ ነን። ያኛው መቀጠል መቻል አለበት። ግን ደግሞ የታላቋ ሶማሊያ አጀንዳ ተቃራኒ ነን። የክልል መንግስታቱ ደግሞ አንድም የፓን ሶማሊያን ይቃወማሉ፣ ሁለተኛውም ደግሞ የጠቅላላ የታላቋ Greater ሶማሊያ ተቃዋሚ ኃይሎች ናቸው። የፓን ሶማሌ ወይም ደግሞ የሶማሊያ የግዛት አንድነት መምጣት አለበት፣ ልክ ነው። ግን ደግሞ የታላቋ ሶማሊያ አጀንዳ እውን እንዳይሆን ከክልል መንግስታት ጋር መስራት መቻል አለበት። ሶስተኛ የግብፅ የኤርትራን እንቅስቃሴ ጸረ አልሸባብ እንቅስቃሴን እንደሚያዳክመው ማሳየት መቻል አለብን። ምክንያቱም አሁን የአልቃይዳ እንቅስቃሴዎች በሰፊው Reemerge አድርጓል ተብሎ አሁን ሶሪያ ላይ እኮ HTS የሚታማው፣ መሪውም የሚታማው የአልቃይዳ ጋር ነው። ዓለም በትኩረት እየጠበቀ ነው። እንደ ISIS አይነት ቡድኖች ገንግነው በዓለም አቀፍ የ political arena ላይ ወይም ደግሞ ምድር ላይ እንዳይመጡ ያስፈራል። ስለዚህ በሶማሊያ አልሸባብ ገኖ እንዳይወጣ ትልቅ ማነቆ ልጓም የሆነችው ኢትዮጵያ ናት። የኢትዮጵያ እንቅስቃሴ ተዳከመ ማለት even ኢትዮጵያ እንደ state፣ እንደ ሀገረ መንግስት መዳከም የአልሸባብ እንቅስቃሴዎችን ያፋፋዋል። ኢትዮጵያ ጦርነቱ ስትገባ፣ በተለይ ሰሜን ላይ ጦርነት በነበረ ጊዜ አልሸባብ እኮ ተደጋጋሚ የሆኑ ጥቃቶችን ኢትዮጵያ ላይ ለማድረግ ሙከራዎች አድርጓል። በወቅቱ የሶማሌ ልዩ ኃይል ተከላከለው እንጂ ያ ፍላጎቶች የሚገነግኑት ኢትዮጵያ ላይ ደካማ፣ ኢትዮጵያ በተዳከመች ቁጥር አልሸባብ ሊፋፋ ይችላል። አይደለም ከሶማሊያ ፖለቲካ ውስጥ ማለት ነው። ስለዚህ የሁለቱ መግባት ይሄ ኢትዮጵያ ወታደሮች ወይም መከላከያ ሰራዊት ጥሩ record፣ track record ስላለው ሶማሊያ አልሸባብን በመቆጣጠር ይህንን አይነት የዲፕሎማሲ ስራ መስራት ያስፈልጋል። ኢትዮጵያ ሶማሊያ ውስጥ መኖሯ እጅግ በጣም አስፈላጊ ነው። ኢትዮጵያ ሶማሊያ ውስጥ በመኖሯ ምክንያት ነው አረብ ሀገራት ቦምብ እየፈነዳ ያልሆነው። እንደዚሁም ደግሞ አውሮፓና አሜሪካ ላይ ያንን አይነት እንቅስቃሴ መግታት ያልተቻለው ሶማሊያ ውስጥ ታምቆ በመቅረቱ ምክንያት ነው። ያ እመቃ ደግሞ የተሰራው በኢትዮጵያ መከላከያ ሰራዊት ነውና ሌሎች ኃይላት ኢትዮጵያ ሚናዋን ማጣት ማለት የአልሸባብ እንቅስቃሴ መስፋት ነው በሚል ለዓለም አቀፉ ማህበረሰብ በደንብ አስረግጦ ማስረዳት ያስፈልጋል። Of course የሚታወቅ ጉዳይ ነው፣ ግን የሚታወቀውንም ቢሆን በደንብ ማስረዳት። ሌላኛው የመጨረሻው የሚሆነው የአፍሪካ ህብረት፣ ኢጋድ እና ጎረቤት ሀገራት ጋር ደግሞ በጋራ መስራት ያስፈልጋል። በጋራ በመስራት የኢትዮጵያን ጥቅም በሶማሊያ ማስከበር፣ የኢትዮጵያን ጥቅም በእነዚህ አካባቢዎች ላይ በደንብ ማጽናት መቻል የሚያስፈልግ ይሆናል ማለት ነው። So እነዚህን አራት ነገሮች ለምሳሌ አፍሪካ ህብረትን በደንብ መጠቀም ከቻልን፣ ኢጋድ ሶማሊያ ሁሉ ጭምር ያለችበት ነው። ምክንያቱም ኤርትራና ግብጽ ሲመጡ የኢጋድን ሚና ማኮሰስ ነው። ዓለም አቀፉ ማህበረሰብ ደግሞ ቀጠናዊ ድርጅቶችን፣ regional organization ኦችን ድጋፍ ያደርጋል። ለኢጋድም እንደዚሁም ደግሞ ለአፍሪካ ህብረት። እነዚህን tool ኦች ኢትዮጵያ መጠቀም ከቻለች በቀጠናው ጥቅሟን ማስከበር ትችላለች። ጎረቤት ሀገራት አሉ፣ ኢጋድ አለ። በኢጋድ በኩል የሚመጣ መፍትሄ ማስተግበር ትችላለች። እንደዚሁም ደግሞ አፍሪካ ህብረት አለ። አፍሪካ ለቀጠናዊ ሰላምና ትብብር ሰፊው ሚና መጫወት የሚችል ነው። እነዚህ regional organization ኦችን ወይም ድርጅቶችን መጠቀም ኢትዮጵያ በቀጠናው ላላት ፍላጎት መጠበቅ ትልቅ አስተዋጽኦ ያደርጋል ማለት ነው።
አዎ፣ እንግዲህ ወሳኝ የሆነ ሰዓት ላይ የመጣ ስምምነት ነው ማለት እንችላለን። ቀደም ሲል እንዳነሳነው በተለይም በሶማሊያ ተተኪነቱን የሚይዘው የአፍሪካ ህብረት ተልዕኮ እንግዲህ በአንድ ወር ጊዜ ውስጥ ማለት እንችላለን ሶማሊያ ላይ ይቆያል። አንተ የሚያነሳቸው እነዚህ ከሽብርተኝነት ከአልሸባብ ጋር የሚያያዙ ጉዳዮችም የኢትዮጵያ መከላከያ ሰራዊት በሶማሊያ ውስጥ መገኘትን በጣም እንደ ትልቅ ጉዳይ የሚያነሳ ነው። ምክንያቱም ረዥም ዓመታት ኢትዮጵያ አልሸባብን በመዋጋት ያሳለፈች ሀገር ናት እና ከዚህ በኋላም በሶማሊያ እንድትኖር ይፈለጋል በአብዛኞቹ ሀገራት በኩል ማለት እንችላለን። በተለይም ሽብርተኝነትን መዋጋት ካስፈለገ እና ይህ ስምምነት ወሳኝ ሰዓት ላይ ነው የመጣው። እንግዲህ በእርግጥ በቀጣዮቹ 4 ወራት ውስጥ የምናያቸው ጉዳዮች ይኖራሉ። የኢትዮጵያ የባህር በር ጥያቄም እንግዲህ መልስ ማግኘት የሚችልበት፣ በተለይም ደግሞ በሶማሊያ ማዕከላዊ መንግስት በኩል መልስ ማግኘት የሚችልበትን እድል ይዞ ነው የመጣው። ስለዚህ ጉዳይ እንግዲህ አንስተናል። የተወደዳችሁ ተመልካቾቻችን፣ የዛሬውን ሀገሬ ትንታኔ እዚህ ላይ እንቋጫለን። በቀጣይ ደግሞ በሌላ ርዕሰ ጉዳይ እንገናኛለን። ጤና ይስጥልን።